ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። ዛሬ ራያ አራዱም የትግራይ አማጺዎች ገብተው ዘረፋ እንደፈጸሙ ተሰምቷል። የሰሜን ወሎ አስተዳደር በመከላከያ ላይ ቅሬታውን አሰምቷል። ህወሓት ወደ አማራ ክልል እንቅስቃሴ እያደረገ ሲሆን ከፋኖ ጋር ተፋጧል። በሌላ በኩል ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ጥቃት መፈጸሙ ተሰምቷል። የዚህን መረጃ ዝርዝር ይዘናል። በተጨማሪም ባልደራስ የስራ አስፈጻሚ ኮሚቴ ስብሰባ በፖሊስ እንደታገደበት ገልጿል። የእነዚህንና ሌሎችን መረጃዎችን ዝርዝር ይዘናል። አብራችሁን ቆዩ። ዛሬ ራያ አራዱም የትግራይ አማጺዎች ገብተው ዘረፋ እንደፈጸሙ ተሰምቷል። በዞብል ቆላማው በኩል እስካሁን ድረስ ከፍተኛ ውጊያ እየተካሄደ መሆኑን የአካባቢው ነዋሪዎች ገልጸዋል። ከቆቦ 7 ኪሎ ሜትር መንደፈራ እንዲሁም በአራዱም በኩል ሊቆርጥ የነበረው የህወሓት ኃይል ፋኖ እየተዋጋው እንደሆነ ተሰምቷል። የአካባቢው ነዋሪዎችም እንደገለጹት ራያ አራዱም የትግራይ አማጺዎች ገብተው ዘረፋ ፈጽመዋል። እስካሁን ድረስ ቆቦ እንዳልተያዘም የአካባቢው ነዋሪዎች ተናግረዋል። የሰሜን ወሎ አስተዳደርና የክልሉ መንግስት ጉዳዩ በቀጥታ የሚመለከተው መከላከያ የወረራውን ስፋት ማዕከል ያደረገ እንቅስቃሴ እያደረገ ነው ለማለት ይቸግራል ብለዋል። የህወሓት ኃይሎች በሁሉም አቅጣጫ ወደ ሰሜን ወሎ የራያ አካባቢዎች ለመግባት ሁሉንም አይነት የማደናገሪያ ግራ ማጋቢያ ስልቶችን እየተጠቀሙ ይገኛሉ። ጠላት ወደ ቆቦ ከተማ እንዳይገባ የወገን ጦር በስፋት እየተሰማራ ቢሆንም ምስራቃማውን የዞብልን ተረተር ተከትሎም በጋቲና የወረደው ኃይል ሾልኮ ወደ አራዱም ገብቷል ሲሉም የአካባቢው አርሶ አደሮች ይናገራሉ። ከቆቦ ከተማ በስተ ምስራቅ በኩል የሚገኙት የበርካታ ቀበሌ ነዋሪዎች መኖሪያቸውን እየለቀቁ መሰደዳቸውን ተናግረዋል። ህወሓት በህዝባችን ላይ የከፈተው ወረራ በድጋሚ ህዝቡን ለከፋ ማህበራዊ አለመረጋጋትና የኢኮኖሚ ድቀት እየዳረገው ይገኛል ብለዋል። ወቅቱ የዘርና አረም ቢሆንም በወረራው ምክንያት አርሶ አደሮች ከቀያቸው በመሸሻቸው ስራው ተስተጓጉሏል። በመሆኑም የህወሓት ኃይሎች እያደረጉት ያሉት ሰፊ ወረራ በፍጥነት እንዲቀለበስ ህዝቡ ከመንግስት ጋር በአንድነት ቆሞ መታገል ካልቻለ ማህበራዊና ኢኮኖሚያዊ ቀውሱ ከባድ ይሆናል ሲሉ የአካባቢው ነዋሪዎች ገልጸዋል። ህወሓት የሰላም አማራጮችን ሁሉ ረግጦ የከፈተው ወታደራዊ ጥቃት አባብሶ ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። አሸባሪው ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሎበታል ሲል የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታውቋል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃልም ብሏል። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋት ለፍቶ አዳሪ ንጹሐን ዜጎችን ኢላማ እያደረገ ይገኛል ብሏል። ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችንና ወጣቶችን በገፍ እየማገደም በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሏል ሲል አገልግሎቱ አስታውቋል። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት የማፈራረስና መሰል የጭካኔ ተግባራትን ለመፈጸም እንደከዚህ ቀደሙ ሁሉ ኃይል አሰባስቦ ወደ አማራና አፋር ክልሎች አዋሳኞች እየተንቀሳቀሰ ነው ብሏል። መንግስት የዘረጋው የሰላም አማራጭ እንደተጠበቀ ሆኖ ጀግናው የሀገር መከላከያ ሰራዊት ይህ አሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ ይገኛል ሲል የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። ከስልጤ ዞን አልቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ በተፈጸመ ጥቃት ጉዳት ደረሰ። ከደቡብ ክልል ስልጤ ዞን አሊቾ ውሪሮ ወረዳ ወደ አዲስ አበባ ሲጓዙ በነበሩ ተሽከርካሪዎች ላይ ታጣቂዎች ባደረሱት ጥቃት የአንድ አሽከርካሪ ሕይወት ሲያልፍ ሶስት የጭነትና አንድ የህዝብ ማመላለሻ ሚኒባስ ተሽከርካሪ በቃጠሎ መውደማቸውን አንድ የወረዳው ባለስልጣንና የዓይን እማኞች ለኢትዮጵያ ኢንሳይደር ተናግረዋል። ጥቃቱ የተፈጸመበት አካባቢ ከዚህ ቀደም ተመሳሳይ ክስተት አስተናግዶ የማያውቅ ነው ተብሏል። ከሐሙስ ነሐሴ 19 እኩለ ሌሊት ገደማ የተፈጸመው ይህ ጥቃት የተሰነዘረበት ቦታ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን የሚገኝና የጉራጌ ዞንን የሚያዋስን መሆኑን የአሊቾ ውሪሮ ወረዳ የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሰማን ሀይረድን ለኢትዮጵያ ኢንሳይደር ገልጸዋል። ከሆሳዕና በቡታጅራ ወደ አዲስ አበባ በሚወስደው ዋና መንገድ የተፈጸመው ይህ ጥቃት ያልተለመደ መሆኑን ኃላፊው አክለዋል። በሐሙሱ ጥቃት ቀኝ እግሩ ላይ በጥይት ተመቶ ጉዳት የደረሰበት ሰይፈዲን ሲራጅ የተባለ ሹፌር ጥቃቱ የተፈጸመው በኦሮሚያ ክልል ተሬና ሌመን ከተማ መካከል በሚገኝ አካባቢ መሆኑን አስረድቷል። ከአሊቾ ውሪሮ ወረዳ በሚያሽከረክረው አይሱዙ የጭነት መኪና ጎመንና ቅመማ ቅመም ጭኖ ተሬ ከተማን እንዳለፈ ታጣቂዎቹ በተኩስ እንዳስቆሙት የሚናገረው ሰይፈዲን እርሱም መኪናውን በጥይት ከተመቱ በኋላ ከረዳቱ ጋር ነፍሳቸውን ለማትረፍ ወደ ጫካ መግባታቸውን ገልጿል።
በየትኛውም አካባቢ የሚገኝ ትግራዊ ወደ ጦርነት የገባውን የህወሓት ቡድን ወደ ሰላም ውይይት እንዲመለስ ከማንኛውም ጊዜ በላይ በህብረት ጫና እንዲፈጥር የኢፌዴሪ መከላከያ ሚኒስትር አብርሃም በላይ ጥሪ አቀረቡ። ሚኒስትሩ በወቅታዊ ጉዳይ ላይ ባወጡት መልእክት የሰላምና የውይይት መንገድን እምቢ ብሎ ጦርነት በመጀመር የሚመጣ ጥቅምም ሆነ የሚመለስ የህዝብ ጥያቄ የለም ብለዋል። በዚህ ጊዜ የትግራይ ህዝብ የሚፈልገው ነገር ግን ያጣው ነገር ቢኖር ለሰላምና ውይይት ቅድሚያ የሚሰጥ መሪ ነው ያሉት ሚኒስትሩ አሁንም ለሰላም አማራጭ አልረፈደም ብለዋል። በተለይ ከትግራይ ውጭ የሚገኝ የትግራይ ተወላጅ እንዲሁም የትግራይ ህዝብ ወዳጅ ህዝባችንን ወደ ጦርነት እየመራ ያለውን ቡድን እንዲያስቆምና ወደ ሰላም ውይይት እንዲመልስ ከማንኛውም ጊዜ በላይ በህብረት ጫና መፍጠር ይገባል ብለዋል ሚኒስትሩም። በትግራይ ተወላጆች መካከል የፖለቲካ ልዩነት መኖሩ ተፈጥሯዊ ነው። ነገር ግን ለህዝባችን ሞት እስካሁን የከፈለው መስዋዕትነት እና ችግር ይበቃዋል ብለዋል። የትግራይ ህዝብ ጉዳይ የሁሉ ጉዳይ መሆኑን በማንሳት የሆነ ቡድን ወይም ኃይል ብቻ በሚሰጠው አማራጭ ብቻ መፍሰስ ትክክል አለመሆኑን ጠቁመዋል። ህዝቡ ሊጠይቅ አማራጭና የመፍትሄ ሀሳቦችን ይዞ ሊቀርብ ይገባልም ብለዋል። የትግራይ ህዝብ ተጨማሪ ጦርነት አይገባውም ያሉት ሚኒስትር አብርሃም የህዝባችን ችግርና ጉስቁልና እንዲያበቃ በተለይም የተማረውና የትግራይ ተወላጅ ሚዛናዊ ሆኖ የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ባልደራስ የስራ አስፈጻሚ ኮሚቴ ስብሰባ በፖሊስ እንደታገደበት ገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ የስራ አስፈጻሚ ኮሚቴ ነሐሴ 21 ቀን 2014 ዓ.ም አዲስ አበባ ካሉ ከ10ሩ ክፍለ ከተሞች ስራ አስፈጻሚ ኮሚቴ አባላት ጋር በዋናው ጽህፈት ቤት ሊያካሂድ የነበረው ስብሰባ በፖሊሶች ከልካይነት እንዳይካሄድ ተደርጓል ሲል ገልጿል። ተሳታፊዎች ወደ ስብሰባ አዳራሽ ከገቡ በኋላ ፖሊሶች በፓርቲው ጽህፈት ቤት ከበባ ካካሄዱ በኋላም ተጨማሪ ፖሊሶች በፓትሮል መኪና መጥተው መግቢያ መንገዱን ከዘጉ በኋላ ስብሰባው ለመሳተፍ የሚመጡ የባልደራስ አካላትን ከልክለዋል ብሏል። ሁኔታውን ከፎቅ ላይ ሆነው ይከታተሉ የነበሩ የፓርቲው የብሔራዊ ስራ አስፈጻሚ ኮሚቴ አባላት ፖሊሶቹን ሄደው ተሰብሳቢዎቹን ለምን እንዳይገቡ እንደከለከሉ ሲጠይቋቸው እኛ እዚህ የተገኘነው ተሰብሳቢዎቹ ወደ ፓርቲው ቢሮ እንዳይገቡ እንድንከለክል ታዘን ነው፣ ትዕዛዝ የተሰጠንም ከጉለሌ ክፍለ ከተማ ፖሊስ መምሪያ ነው በማለትም ምላሽ ሰጥተዋል ብሏል ፓርቲው። በዚሁ ምክንያትም በዕለቱ ሊካሄድ የታሰበው ስብሰባ ሳይካሄድ ቀርቷል ሲል በይፋዊ የማህበራዊ ድረገጹ ባጋራው መረጃ አመልክቷል። ባልደራስ ያለበት ፎቅ የተለያዩ አገልግሎት ሰጪ ድርጅቶች ያሉበት ህንፃ በመሆኑም በወቅቱ ከባልደራስ አባላት ውጭ ያሉ ሰዎችም ወደ ህንፃው እንዳይገቡ ተከልክለው ሲንገላቱ ታይተዋል ሲል ገልጿል። ከአሁን በፊት ባልደራስ የተለያዩ በርካታ ስብሰባዎችን በቢሮ አዳራሽ ውስጥ ሲያካሂድ ክልከላ ያልተደረገበት መሆኑ ይታወሳል ያለው ፓርቲው፣ ነገር ግን ዛሬ ጉዳያቸው በዲሲፕሊን ኮሚቴ እንዲታይ የተወሰነባቸው የኦህዴድ ተከፋይ የሆኑ ጥቂት ሰርጎ ገብ አባላት በድርጅቱ ውስጥ የሞከሩት አሻጥር መክሸፉ ሲታወቅ ኦህዴድ የፖሊስ ኃይሉን ልኮ ቢሮውን በማስከበብ የዕለቱ ስብሰባ እንዳይካሄድ አድርጓል ሲል ባልደራስ ወቅሷል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።